ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እስኪ ሁላችሁም ማለት ነው የጥርስ በሽታ የምታውቁ ንገሩኝ። አብዛኞቻችን ጥርሳችንን ያመናል እና እስኪ እንደኔ የሚያማችሁ ጥርሳችሁ ማለት ነው። እኔ በጣም ነው ጥርሴን የሚያመኝ። በተለይ ኢትዮጵያ ሳለን ሁላችንም አያም እኔ ራሴ ኢትዮጵያ እያለሁ ጥርሴን አያመኝም፣ እግዚአብሔር ይመስገን። ግን ስደት ላይ ሆነን ማለት ነው ጣፋጭ ነገር ብዙ ጊዜ ስለምንበላ ይመስለኛል እና ለዛ ይመስለኛል ጥርሳችን የሚያመን። አብዛኞቻችን ጥርሳችን በሽተኛ የምንሆነው በስደት ላይ ነው ማለት ነው። ብዙ ጣፋጭ ነገር ስለሆነ ምግቡ የሚበላው ለዛም መሰለኝ። እና እስኪ ከማስታገሻ ውጭ ወይም ከክኒን ውጭ ወይም ብዙ አይነት እንትን መድኃኒት አለ ለጥርስ የሚሰጡን ማለት ነው ሐኪም ቤት። ከሱ ውጭ በባህላዊ መንገድ የምታረጉት ለጥርሳችሁ ካላችሁ እስኪ comment ላይ ጻፉልኝ ማለት ነው። መቼም እኔም ብቻ አያመኝም፣ ሁላችሁም እኔ የማውቃቸው ራሱ ከጓደኞቼ ከእህቶቼ ጀምሮ ሁሉም ነው የሚያማቸው እና እስኪ የምታውቁ ንገሩኝ እህቶቼ፣ comment ላይ አስቀምጡልኝ ማለት ነው። እና በተለይ ማለት ነው ማለት ሐኪም ቤት ሄደን ማስነቀል ወይም ማስወጣት ብቻ ነው። ግን ከይህ ውጭ ካላችሁ ነው ይሄ ሐኪም ቤት ሄዶ ማስወጣት ምናምን። መቼም አንዱን ጥርስ ያስወጥቼ ሁሉም በሽተኛ ከሆነ ሁሉንም አላስወጣም አይደለ? በምን ልበላ ነው ሁሉን አስወጥቼ እና ማለት ነው። ሐኪም ቤት አንዱን በጣም ስለተቦረቦረ አንዱን ያው አስወጣዋለሁ ማለት ነው። ምግብ ስበላ ራሱ በየሰዓቱ በጉድጓድ ውስጥ ስለሚገባ በጣም ነው የሚያመው። በሰዓቱ ነው የምቦርሸው ማለት ነው። በበላው ቁጥር ማለት ነው። ያው ማታ ስተኙ እንዳለ ሆኖ ምሳም ቁርስም ስንበላ በዛ ሰዓት ሁሌ ነው የምቦርሸው ማለት ነው። ምክንያቱም ጉድጓድ ውስጥ ምግቡ ስለሚገባ የአፍም ጠረን ስላለ ያው ታውቁታላችሁ ማለት ነው። በዛ ላይ ደግሞ ያማል እና አንዱ በጣም እንዳያ ሲሆን አንዱን ማስወጣት ነው። ግን ሌላው ደግሞ ሁሉም ያመኛል ማለት ነው። ስታዩት ላይ ሳየው ንጹህ ነው፣ ግን ታች ስሩን በጣም ነው የሚበላኝ። የዛኔ በቃ ልክ እንደ እብድ ነው የሚያደርገው ማለት ነው። የደረሰበት ያውቀዋል። የያዛችሁትን እቃ ራሱ ያስጥላችኋል። በጣም ነው ስውር የሚያደርጋችሁት፣ ውብድ ነው የሚያደርገው። እና እስኪ የምታውቁት በባህላዊ መንገድ ምንድን ነው የምትጠቀሙት? አሟችሁ የሞከራችሁት ነገር ካለ ማስታገሻ እስከሰጣችሁ ተጠቅማችሁት ይሄን ተጠቅሜያለሁ ብላችሁ እስኪ comment ላይ አስቀምጡልኝ። እናንተ ሞክራችሁት መፍትሄ ያገኛችሁበት ማለት ነው። እና እኔ የምወስደው ኪኒን አለ ሲነሳ ሲነሳብኝ ማለት ነው። በኪኒና ነው እንትን የምለው፣ ላሳያችሁ ኪኒና የምጠቀመው ይሄን ነው ማለት ነው። እንደምታዩትኝ ይሄን ነው የምጠቀመው፣ ይታያችኋል ብዬ አስባለሁ። ይሄን ነው የምጠቀመው። ይሄ ላችሁ ሲነሳብኝ ማለት ነው በጣም ስለሚያመኝ ይሄን ውጭ ነው የሚመለስልኝ ማለት ነው። ያው የሚነሳብኝ ወይ ትኩስ ነገር ስበላ ወይም ሻይ ስጠጣ ወይም ደግሞ የሆነ ጠንካራ ምግብ ስበላ ማለት ነው የሚነሳው ማለት ነው። እና በዚሁ አጋጣሚ ደግሞ like ለምታደርጉልኝ፣ comment ለምትሰጡኝ፣ ለምታበረታቱኝ ከልብ አመሰግናለሁ እህት ወንድሞች። ወይም ደግሞ እንኳን ያደረሳችሁ ለፍልሰታ ማለት ነው ጾም። ሀገራችንን ሰላም ያድርግልን። እውነት የምናየው ነገር ማለት ነው በጣም ከባድ ሆኗል እና ቤተሰቦቻችንን እግዚአብሔር ይጠብቅልን። ኢትዮጵያ ሀገራችንን ወደ ቀድሞ ሰላም ይመልስልን። ሁሉን ነገር ሰላም ይሁን እና ሁላችሁም በርቱ እላለሁ። ለምታበረታቱ ሁላችሁንም አመሰግናለሁ።